Naseeha Islamic Media. Naseeha Islamic Media. Subscribe.
ነው። ስለዚህ እንደው በቃ አንተን አጣሃለሁ የሚለው ስሜት ነው እንደዚህ ያደረገኝ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም አልመርኡ መዓ መን አሐበ ነው። እንግዲህ ሰውየው ከወደዳቸው ሰዎች ጋር ነው ብለው ከሳቸው ጋር እንደሚሆን ነቢዩ ሰለላሁ ዐለይሂ ወሰለም ገልጸውለታል። እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለምን መውደድ ይሄ የኢማን ማረጋገጫ ሲሆን እሳቸውን አለመውደድ ወይም ደግሞ መጥላት የሚባለው ደግሞ ኩፍር ነው። አንዳንድ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም እነገሌ አይወዱም፣ እነገሌ ነቢዩን ሰለላሁ ዐለይሂ ወሰለምን አያፈቅሩም ይላሉ። ሱብሃንአላህ፣ የሰው ቀልብ ውስጥ ገብቶ ያየ የተመለከተ ማን ነው? ነቢን አለመውደድ እኮ ከኢማን መውጣት ማለት ነው። ታዲያ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ማንሳት፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ማውራት ይገባናል። ሶሐቦቻቸው ሁሌም እሳቸውን ያወድሳሉ። ነቢያችንን ሰለላሁ ዐለይሂ ወሰለምን ሁሌ ያወሳሉ፣ በእሳቸው ላይ ሰለዋት ያወርዳሉ። ሰለዋቱላሂ ረቢ ወሰላሙ ዐለይሂ። እንደው አንዳንድ ሶሐቦች ሲጠይቋቸው ከዚክሬ ለአንተ ምን ያህል ድርሻ ላድርግ ሰለዋት ሲል ሁሉንም አድርግ እስከ ማለት ድረስ የደረሱበት ሁኔታ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ናቸው። ዛሬ እሳቸው ሲሰደቡ፣ ዛሬ ማንም ግፍታፍ እየተነሳ ነቢዩን ሰለላሁ ዐለይሂ ወሰለምን ሲዘልፍ ስናይ እንደ አማኝ ቀልባችን ልባችን ይደማል፣ ውስጣችን ያዝናል። ላኪን አረሱሉ ሰለላሁ ዐለይሂ ወሰለም ማንም ቢሰድባቸው ማንም ቢተቻቸው አላህ ሱብሓነሁ ወተዓላ ቁርአን ላይ ኢነ ሻኒአከ ሁወል አብተር ነው ያላቸው። ቁረይሾች ሙሽሪኮቹ ከነዛ መካከል አንዱ ተነስቶ ሙሐመድ ልጃቸው ሲሞት፣ ልጃቸው አብዱላህ ወይም ቃሲም በሞተበት ጊዜ ሙሐመድ እኮ ወንድ ልጅ የለውም ከዚህ በኋላ ከዘሩ ተቋረጠ ብሎ ሲል ጊዜ አላህ ምን አለ? ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወነሐር ኢነ ሻኒአከ ሁወል አብተር። አንተን የሚሰድብህ አንተን የተቋረጥክ ነህ የሚልህ ሰው እሱ የተቋረጠ ነው። ታሪኩን የሚያወሳው የሚያስታውሰው የለም። አንተን ግን ወረፈዕና ለከ ዚክረከ ነው፣ ያንተን መወሳትህን ከፍ አደረግንልህ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለምን አላህ ሁልጊዜም እንዲዘከሩ ሁሌም ዓለም እንዲያነሳቸው አድርጓል። ነቢን ለማንቋሸሽ እሳቸውን ለማዋረድ የሚሞክሩ ሰዎች እነሱ ወደ ታች ይወርዳሉ እንጂ ከነቢዩ ሰለላሁ ዐለይሂ ወሰለም አንድም ክብር የሚቀንሰው ነገር የለም። ነቢያችንን ሰለላሁ ዐለይሂ ወሰለምን ለማዋረድ የሚሞክሩ ነቢዩን በትክክል የማያውቁ የነቢዩን ሰለላሁ ዐለይሂ ወሰለም ስብዕናን ያልተረዱ ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወደዚች ምድር ሲያመጣቸው ወደዚህ ዓለም ነቢዩን ሰለላሁ ዐለይሂ ወሰለም የዛሬ 1495 ዓመት ገደማ ማለት ነው ወደዚህ ዓለም ሲያመጣቸው ለዱንያ ፀሐይ ለዱንያ ብርሃን እንዲሆኑ፣ ዓለም በጽልመት በጨለማ በተዋጠችበት ሰዓት፣ የሰው ልጆች ድንግርግራቸው በወጣበት፣ ወዴት እንደሚሄዱ በማያውቁበት ሰዓት ነው አላህ ነቢዩን ሰለላሁ ዐለይሂ ወሰለም ያስነሳው። የሰው ልጆችን ከጨለማ ወደ ብርሃን እንዲመሩ፣ ከሽርክ ከባጢል ከጃሂልያ ወደ ኢስላም ብርሃን እንዲያወጡ ነው አላህ ሱብሓነሁ ወተዓላ ያደረጋቸው። እኚህ ነቢይ በሁሉም በኩል አሟልቶ አላህ ሱብሓነሁ ወተዓላ የስነ ምግባር ሁሉ አስተማሪ፣ ነቢያቶች ሁሉ የጀመሩትን መንገድ ጨራሽ ፈጻሚ አድርጎ ነው የላካቸው። ኢነማ ቡኢስቱ ሊኡተሚመ መካሪመ አልአኽላቅ። ነቢያችን ሰለላሁ ዐለይሂ ወሰለም ሲያነሱ እኔ የተላኩት መልካም ስነ ምግባርን ለማሟላት ብቻ ነው፣ ለሌላ አይደለም ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ አኽላቅ የሚባለው ይሄ አልኹሉቅ አልሐሰን የሚባለው መልካም ነገርን አላህ አላብሶ የላካቸው ነብይ ናቸው። በየትኛውም የህይወት ዘርፋቸው ለሰው ልጆች ተምሳሌት አርአያ እንዲሆኑ ነው። ምናልባት በዓለማችን ላይ ታላላቅ ሰዎች የሚባሉ ሰዎች ታሪክ አላቸው ብለን የምናስባቸውን ሰዎች ብናይ በሁሉም angle የተሟሉ በሁሉም አቅጣጫ ፍጹም የሆኑ አናገኛቸው። በሆነ በኩል ገናና ዝነኛ ሊሆኑ ይችላሉ። በሆነ በኩል ደግሞ ደካማ የወረደ ባህሪ ሊኖራቸው ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ግን ለሰው ልጆች ቁድዋ፣ ኡስዋ፣ ሞዴል እንዲሆኑ ብሎ ነው ረቡል ዓለሚን ነቢያችንን ሰለላሁ ዐለይሂ ወሰለምን የላካቸው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ነው። አላህ እንግዲህ لقد كان لكم في رسول الله أسوة حسنة በአላህ መልእክተኛ ህይወት ውስጥ ለእናንተ ትልቅ አርአያ ያላችሁ لمن كان يرجو الله አላህን ለሚፈራ አኺራን ለሚፈራ አኺራ ለሚያስጨንቀው አላህን ለሚፈራ ሰው ሁሉ ተምሳሌት ናቸው፣ ሞዴል ናቸው ብሎ ነው ያስቀመጣቸው። አላህ ፈጥሯቸው አሳምሯቸው እንደሚፈልገው ፈጥሯቸው መልሶ ራሱ ሲያወድሳቸው وإنك لعلى خلق عظيم ነው የሚላቸው። አንተ በታላቅ ስነ ምግባር ላይ ነው ያለኸው ይላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ማንበርከክ፣ ሶሃቦቻቸውን በዙሪያቸው ማሰለፍ የቻሉት በምላሳቸው ብቻ አይደለም፣ በአኽላቃቸው፣ በእዝነታቸው፣ በርህራሄያቸው ነው። ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ሲልካቸው የላካቸው ለዓለማት ሁሉ እዝነት እንዲሆኑ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ፈሁወ ረሕመቱን ሙህዳት፣ ነቢያችን በራሳቸው አንደበት እንደተናገሩት እኔ ከአላህ የተሰጠሁኝ እዝነት ነኝ ለሰው ልጆች ብሎ ነው ያስቀመጡት። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ አስቀምጧል። የነቢ መላክ አላህ እዝነቱን የገለጸበት፣ ለሰው ልጆች አላህ ረሕመቱን የለገሰበት፣ ዓለም ከገባችበት ጃሂልያ እንድትወጣ ርህራሄውን ያሳየበት ትልቅ ስጦታ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም ዛሬ ልክ እንደ ነፍሰ ገዳይ፣ እንደ ጨቋኝ፣ እንደ ጨካኝ አድርገው ለማቅረብ የሚሞክሩ ሰዎች በትክክል ነቢያችንን ሰለላሁ ዐለይሂ ወሰለም ስለማያውቁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እነዛ ቁረይሾቹ እንኳን አዛ ሲያደርጓቸው በምላስ እንዳሁኑ ሳይሆን በድብደባ ጭምር ድንጋይ እየወረወሩባቸው እግራቸውን እያደሙ በጨርቅ አንቀው እነ ዑቅበት ብኑ አቢ ሙዓይጥ ሊገድሏቸው ሲሞክሩ አቡበክር ስዲቅ አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ ጌታዬ አላህ ነው ስላለ ይህንን ሰው ትገድሉታላችሁ ብለው እነዛ ቁረይሾቹ ያን ያህል ሲያሰቃዩአቸው፣ ጧኢፍ ሄደው ሰዎች በድንጋይ ወግረው ሲያባርሯቸው፣ ያን ሁሉ መከራ ፊታቸው ከአፈሩ ጋር ሱጁድ ባደረጉበት አናታቸው ላይ ሲቆሙባቸው ስንት አይነት ነገር ሲሰሩ፣ لكن كان النبي صلى الله عليه وسلم يقول اللهم اغفر لقومي فإنهم لا يعلمون፣ አላህ ሆይ ለወገኖቼ ይቅር በላቸው እነሱ የማያውቁ ናቸውና ቢያውቁ ኖሮ ይህንን አይሰሩም ነበር እያሉ ዱዓ ሲያደርጉ የነበሩ ነቢይ ናቸው። አላህ ስብሓነሁ ወተዓላ የነቢን ሲፋ ሲገልጽ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተው ከራሳችሁ የሆነ መልእክተኛ በእርግጥ መጥቷችኋል። ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ የሚያገኝ የምትቸገሩበት ነገር በጣም የሚጠናበት፣ ችግራችሁን ማይወድ፣ መከራችሁ በጣም የሚሰማው፣ ሐሪሱን ዐለይኩም በእናንተ በኢማናችሁ ላይ የሚጓጓ፣ ሁላችሁም አምናችሁ ከእሳት ነጃ ብትወጡ ብትድኑ የሚወድ የሆነ መልእክተኛን በእርግጥ ልከናል። በእርግጥ መጥቷቸዋል። ቢልሙእሚኒነ ረኡፍ ረሒም፣ ለሙእሚኖች ደግሞ በተለየ መልኩ እጅግ ሩህሩህ አዛኝ የሆነ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ለመላው ዓለም እዝነት ናቸው። ለሙእሚኖች ደግሞ በተለየ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም የእዝነት ነቢይ ናቸው። ሶሐቦቻቸው እንዴት በዙሪያቸው እንዳሰለፉ፣ ነቢ በጦር አይደለም ሶሐቦቻቸውን በዙሪያቸው ማሰለፍ የቻሉት፣ በኃይለኝነታቸው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ያንን ሁሉ ሶሐባ ዙሪያቸው ማሰለፍ የቻሉት በፍቅር ነው። ኡሁድ ዘመቻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብሮ እዚህ የጦር ሄልሜቱ ብረቱ እዚህ ውስጥ ተሰክቶባቸው ደማያቸው እየፈሰሰ ፊታቸው ደም በደም ሆኖ በእንደዚህ አይነት ሁኔታ ሶሐቦቻቸው ጥለው ሂደው ወታደራዊ ትእዛዛቸውን ጥሰው፣ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አስመታችሁኝ፣ አስደበደባችሁኝ፣ እንዲህ አደረጋችሁ፣ ወታደራዊ እርምጃ ቅጣት ይገባቸዋል አላሉም ሶሐቦቻቸውን። ያኔ ሶሐቦቻቸውን ከገቡበት ቀለበት ከከበባ ካወጡ በኋላ ብዙ ሶሐቦች ፊዳ ከሆኑ በኋላ መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለሶሐቦቻቸው ፍቅር ነው ያሳዩአቸው። አላህ ሱረቱ አለ ኢምራን ላይ ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት አንተ አመለሸጋ ልዝብ ሆንክላቸው፣ ولو كنت فظا غليظ القلب لانفضوا من حولك፣ ጨካኝ ልበ ደረቅ ብትሆን ኖሮ ከዙሪያ በተበተኑ ነበር። ተውሂድ ብቻውን ሰዎችን ሊሰበስብ አይችልም። አኽላቅ፣ ረሕማ፣ ሪፍቅ፣ እዝነት የሚባለው ነገር ካልታከለበት፣ ተመልከቱ ሶሐቦች ከዛ ከተውሂዳቸው ጋር ከሶሐባ የበለጠ ተውሂድ አለኝ የሚል ማንም ይኖራል ተብሎ አይታሰብም። እውነተኛ የተውሂድ ሰዎች ኢማናቸው ጥግ የደረሱ ሶሐቦች ነበሩ። ያውም በነቢዩ ሰለላሁ ዐለይሂ ወሰለም መምህርነት የተማሩ ተውሂድ። ወመዓ ዛሊክ ከዚሁ ጋር ግን ምንድን ነው ያላቸው ለነቢያችን? አንተ ጨካኝ ብትሆን፣ ልበ ደረቅ ብትሆን፣ ርህራሄ የሌለ የማታዝን ቢሆን ኖሮ ሶሐቦች ሁሉ لانفضوا من حولك ይበተኑ ነበር ከዙሪያ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም ገልጿቸዋል። ሱብሃንአላህ። ተመልከቱ እንግዲህ አኽላቅ የሚባለው፣ እዝነት የሚባለው፣ ጥሩ ስነ ምግባር የሚባለው እንዴት አድርጎ ሶሐቦችን በነቢዩ ዙሪያ እንዳሰለፈ። ነቢያችን ገና ዳዕዋቸውን ሲጀምሩ ከመነሻው ጀምሮ እዚህ ጋር ተውሂድን ሲያስተምሩ በዚህ በኩል አኽላቅን እያስተማሩ፣ በዚህ በኩል ሰዎችን ሲጠሩ በዚህ በኩል ርህራሄያቸውን እየመገቧቸው ነበር። ዑለማዎች ምን ይላሉ? ተላዙም ለአኽላቅ እግረ መንገድ እንግዲህ ስለ ነቢዩ ረሕማ ስናነሳ ስነ ምግባር ይሄ አኽላቅ ይሄ ረሕማ የሚባለው ነገር ከአኽላቅ አይነቶች ከስነ ምግባር አይነቶች አንዱና ዋነኛው የስነ ምግባር አይነት ነው። ረሕማ የሚባለው ነገር ነው እንግዲህ ብዙ ሰዎችን ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ማምጣት የቻለው። ታዲያ ምን ይላሉ ዑለማዎች? ስነ ምግባር
Stuck አድርጎ አቁሞብናል። ኡስታዛችን አይሰማም። ኔትወርክ ይሁን።
ኡስታዝ፣ most likely network connection ነው የሚሆነው። Most likely network issue ነው የሚሆነው።
Okay፣ ኔትወርክ ነው የሚሆነው። ወጥቷል አይደል? አይታይም። እንግዲህ ይመለሳል ብለን ተስፋ እናደርጋለን። ወጥቷል ወንድሞች፣ ያው ያለንበትን ጊዜ ታውቃላችሁ። እንግዲህ ይሄ ራሱ በጣም አሪፍ ኔትወርክ እንዳለ ነው፣ ግን ይመለሳል። Still እንጠብቀዋለን። ጀዛኩሙላህ ኸይር።
ኡስታዝ ባህሩ mic የለህም? Mic አልያዝክም። ኡስታዛችን የሚሰማ ከሆነ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አፎን ተቋርጦ ነው፣ data ዘግቶ።
አብሽር፣ አሁን ተመልሰሃል። ቪዲዮ የለም እንጂ አንተ ድምጽ መጥቶልናል።
ቪዲዮ የለም፣
ቪዲዮ የለም፣
ቪዲዮ የለም፣
ያ የለም
ነው። ለኔ ግን ቪዲዮ ይታየኛል በትክክል፣ የራሴን ያሳያል።
ወንድም ሰሚር ከዚህ የሆነ ነገር ከዚህ ይሁን የመሐመድም ቅድም እንደዛ አይነት ነገር ነውና።
ኡስታዝ መሐመድ እስኪ አንተን ቪዲዮ ላይ ሁን።
የኔ ቪዲዮ አይደለም።
ቪዲዮ ላይ ሁን እስኪ፣ ምናልባት ችግሩ ከዚህ ከሆነ ማየት ይቻላል ብዬ ነው። ስለዚህ ችግሩ ከኛ አይደለም ማለት ነው፣ የሆነ ቦታ ላይ ነው። የወንድም መሐመድ አሁን ቪዲዮ ይታየኛል ያለው ራሱ።
ይሰማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ ይሰማል መሐመድ።
ወአለይኩም ሰላም።
የኡስታዝ ባህሩ ተቋረጠ መሰላ።
አዎ ኡስታዝ ባህሩ ተቋርጦ ነው፣ አሁን ለመመለስ ሙከራ ላይ ነው ያለው።
እስከዛ እኔ አንድ ነሽዳ ላሰማችሁ ነው።
አዎ ኡስታዝ ባህሩ እስኪመጣ አንድ ነገር አሰማን እስኪ።
መርሐባ።
ከዛ ስለ ጦብ ስታወራ ቀጠልክ።
ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ተአምር መጣ ድንቁ ቅርሳችን ከአምላካችን፣ ተአምር መጣ ድንቁ ቅርሳችን ከአምላካችን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጣኢፍ መስክሪ ለዚያ አርበኛ
ለሰላሙ አባት ለዓለም ሁነኛ፣ ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ለዓለም ሁነኛ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጥቁሩና ነጩን ያዋደደው ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው ጾታዊ መድሎን ጥንት ያጠፋው፣ ዘረኝነትን ያከሰመው ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሐበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምን አደመቀው፣ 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 ይኸው ዓለምን አደመቀው።
አላሁ አክበር።
አላሁ አክበር። ባረከላሁ ጀዛከላሁ ኸይር። እንግዲህ አድማጮቻችን በጣም ደስ እንዳላችሁ እና ተስፋ አደርጋለሁ። ኡስታዛችን ደግሞ ኡስታዝ ባህሩ በዚህ መሀል ነገራቶቹን አስተካክሎ ወደ መስመር እንደሚመለስ አሁንም ተስፋ አደርጋለሁ። ኡስታዝ መስመር ላይ ካለ ጀዛከላሁ ሙሐመድ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምናልባት ድምጽ ይሰማል፣ ቪዲዮ ነው የማይታየው።
አዎ ድምጽ ይሰማል። በቃ ቀጥልበት ኡስታዝ።
ስለዚህ በድምጽ መቀጠል ይቻላል፣ ምንም ችግር የለውም።
አዎ።
አይዋ እንግዲህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ይሰማችኋል?
ይሰማል።
እሺ፣ ቅድም ቀደም ሲል እንግዲህ ጀምረ ነው የነበረው ርዕስ አለ። መሐመድ ጀዛሁላሁ ኸይራ ሙሉ ሐሳቡን እኔ በውስጤ ላይ ያለውን በነሺዳው ገልጾታል። ምናልባት በደንብ በጥሞና ላዳመጠው ሰው ከዚህ ነሺዳ የበለጠ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነት በደንብ የሚገልጽ ነገር አለ ያልገምትም። መሐመድ ጀዛከላሁ ኸይራ ወባረከላሁ ፊክ። ቅድም አንስተን የነበረው ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ስለሳቸው እዝነት ስናነሳ የነቢዩ ሰለላሁ ዐለይሂ ወሰለም አዛኝነት፣ ሩህሩህነት የእሳቸው ዋነኛ መገለጫቸው እንደሆነና የእሳቸው አኽላቅ ነው ትልቁን ማህበረሰብ መገንባት የቻለው ስነ ምግባራቸው ነው የነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ስነ ምግባራቸው ደግሞ ምን ያህል ዓለምን ዱንያን እንደለወጠ አይተናል። ስነ ምግባር የሌለበት ተውሂድ፣ አኽላቅ የጎደለው አቂዳ ከገንቢነቱ ይልቅ ምናልባትም አፍራሽ ሊሆን የሚችልበት ሂደት እንዳለና ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘል ቀልቢ ለንፈዱ ሚን ሐውሊከ ብሎ ሲያነሳ ይሄ ተውሂድ የሚባለውን ነገር እንደ ጡብ ዑለማዎች ብንወስደው ይላሉ። አልበይቱ ዩብና ቢጡብህ በጡብና እንደዚሁም ደግሞ ቢላጥሄ በሁለቱ ነገሮች ነው። ቤት በሸክላ በጡብ ይገነባል፣ በብሎኬት በመሳሰለው። ነገር ግን የሚያስተሳስረው ደግሞ ይሄ እንደ ሲሚንቶ ሆኖ የሚያስተሳስረው አኽላቅ ነው ይላሉ።
አንድ ማህበረሰብን ለመመስረት እንግዲህ ስነ ምግባር ምን ያህል ትልቅ ቦታ እንዳለው ለማሳየት ነው እግረ መንገድ ያነሳሁት። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያህል ሩህሩህ፣ ምን ያህል አዛኝ እንደነበሩ ታሪካቸው ይመሰክራል። ነቢዩ ሰለላሁ ዐለይሂ ወሰለም እንኳንስ ለሰው ልጅ አይደለም ለእንስሳቶች፣ ለአዕዋፋት፣ ለነዚህ ሁሉ ፍጥረታት የሚያዝኑ የሚራሩ ነብይ ናቸው። ነገር ግን እሳቸውን የሆነ ጨካኝ ነፍሰ ገዳይ እንደሆኑ አድርገው ለመሳል የሚሞክሩ ሰዎች ፀሐይን እንደው ለመጋረድ በሆነ ነገር በጨርቅ ለመጋረድ የመሞከር ያህል እንጂ የሐቂቃ የነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ስነ ምግባር ጠፍቷቸው አይደለም። በመሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው በአንደበታቸው ሲያረጋግጡ ኢነማ አነ ረሕመቱን ሙህዳቱን ይላሉ። እኔ ከአላህ የተሰጠው ምንድነኝ ነው ያሉት? እዝነት ነኝ ብለው ነው ያስቀመጡት። ሶሐቦች ሲናገሩ ካነ ሰለላሁ ዐለይሂ ወሰለም አርሐመ ናሲ ቢልዒያሊ ወስቢያን ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው፣ ለልጆች፣ ለህፃናት በማዘን እሳቸውን የሚያክል አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም እንደው በቃ ወይ ወንድሟ የሞተባት ወይ ባሏ የሞተባት ሴት እንዲህ አይነቶቹን ሲያገኙ እንዴት ያዝኑ ይንሰፈሰፉ እንደነበረ እንደው አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሲናገር ነቢያችን ሰለላሁ ዐለይሂ ወሰለም መዲና ውስጥ ካሉ ቤቶች የትኛውም ቤት ውስጥ አይገቡም ነበር ሚስቶቻቸው ጋር ካልሆነ በስተቀር። ነገር ግን ኡሙ ሱለይም ጋር በብዛት ይመላለሱ ነበር። ለምንድን ነው ተብሎ ሲጠየቁ ታሳዝነኛለች፣ إني أرحمها قتل أخوها معي አሉ። ወንድሟ ከኔ ጋር ሐራም ኢብኑ መልሓን የሚባለው ይሄ ቢዕሩ መኡና ላይ በዛ ክስተት 70 ሶሐቦች ቁራዎች የተገደሉበት ክስተት ላይ ተገድሎ ስለነበር ወንድሟን ስላጣች ያሳዝነኛል እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ምክንያታቸውን የሚገልጹበት። ነቢዩ ሰለላሁ ዐለይሂ ወሰለም ለወንዱም ለሴቱም ለሙስሊሙም ለካፊሩም ለሁሉም ለመላው ዓለም የሚያዝኑ የሚራሩ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ህፃናቶችን እንደው የተወሰነ አንዳንድ ታሪካቸውን የነቢያችን ሰለላሁ ዐለይሂ ወሰለም እዝነት ምን ይመስል እንደነበር፣ ወላሂ ዛሬ ዳዕዋችን ራሱ እዝነት ነው የራቀው። እዝነት ቢኖር ሪፍቅ ቢኖር ما كان الرفق في شيء إلا زانه وما نزع منه إلا شانه ነው የሚሉት። أو كما قاله النبي صلى الله عليه وسلم። ርህራሄ እዝነት የሚባለው ነገር ሪፍቅ የሚባለው ነገር በማንኛውም ነገር ላይ አይኖርም ያንን ነገር ያስዋበው ያሳምረው ቢሆን እንጂ። በተቃራኒው ደግሞ ርህራሄ የሚባለው ነገር ከአንድ ነገር ላይ ከወጣ ያ ነገር የሚያስጠላና ውበት አልባ የሚሆንና መጥፎ እንደሚሆን አስነዋሪ እንደሚሆን እንዴት አድርገው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ነቢያችን ሰለላሁ ዐለይሂ ወሰለም ከህፃናቶች ጀምሮ ሰዎችን የማይንቁ ለሁሉ የሚያዝኑ ህፃናቶችን ሲያገኙ እቅፍ አድርገው አንስተው የሚስሙ የሚያጫውቱ ከልጆቻቸው ጋር ከነ ሐሰን ከነ ሁሴን ከሌሎችም ጋር የነበራቸው ታሪካቸው ይታወቃል። እቤት ውስጥ ሆዳቸው ላይ ልጅ አድርገው ሲያጫውቱ አንድ አዕራቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይገባል። ከገባ በኋላ ነቢያችን ሲያጫውቱ ልጆቻቸውን ሲስሙ ምንድነው ያላቸው? አው تقبلون صبيانكم ልጆቻችሁን ትስማላችሁ ከልጆች ጋር እንዴት ትጫወታላችሁ ብሎ ሲላቸው አንተስ ሲሉት ጊዜ እኔ አንዳቸውንም ስሜ አላቅም ይህን ያህል ልጆች አሉኝ ብሎ ሲናገር أو أملك لك أن نزع الله من قلبك الرحمة ነው ያሉት። ከቀልብህ ላይ አላህ ረሕመትን ካወጣ እኔ ላንተ ልመልስልህ እችላለሁ ወይ? من لا يرحم لا يرحم ነው ያሉት። የማያዝን አይታዘንለትም ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው እንዳስቀመጡት ነው። ይሄ እንግዲህ ከልጆች ጀምሮ ማለት ነው። ሐሰንና ሁሴን ጋር የነበራቸው እናውቃለን። ኹጥባ እያደረጉ ሱብሃንአላህ ሚንበር ላይ ሆነው ሐሰንና ሁሴን እየሮጡ ሲመጡ ከሚንበሩ ላይ ወጥተው እነዚህ ልጆች ኹጥባ እየተደረገ መሆኑን ነቢ በምን አህዋል ላይ እንዳሉ አያውቁም። ገና ትንንሽ ልጆች ናቸው። የልጃቸው ልጅ ናቸው። የልጃቸው ልጆች ናቸው። ከዛ በኋላ ወርደው ከሚንበሩ ላይ እቅፍ አድርገው ስመዋቸው ሳያቸው ጊዜ አላስቻለኝም፣ በጣም ስሜቴን ቀሰቀሱት አሉና ኢነማ አምዋሉኩም ወአውላዱኩም ፊትና የሚለውን ተናግረው ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ልጆች አስቀምጠው ወደ ኹጥባ ሚንበራቸው ነው የሄዱት። እስከዚህ ድረስ ህዝብ እየመከሩ ባለበት ምናልባት ዛሬ አንድ ኢማም ይሄን ቢያደርግ ኢማምነቱን በአግባቡ እንትን አላለም ተብሎ ሊባረር ሁሉ ከመስጊድ ኢማምነት የሚችልበት አጋጣሚ ማለት ነው። እንደኛ እሳቸው ግን የሆነ ግዑዝ rigid ነገር አልነበሩም። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ነገር ላይ ችክ ያሉ ሳይሆኑ ምን ያህል ስሜታቸውን፣ ፍላጎታቸውን፣ ፍቅራቸውን እንዴት ይገልጹ እንደነበረ ነቢያችን ሰለላሁ ዐለይሂ ወሰለም በአጠቃላይ ለሁሉም ማለት ነው። አንዳንዴ አንዳንድ ሰው ርህራሄን አጥቶ ያለ ርህራሄ ዳዕዋ አድርጋለሁ፣ ያለ ርህራሄ ሰዎችን ወደ ኢስላም እጠራለሁ ብሎ የሚያስብ ሰው ይኖራል።
ራሱን ፍጹም እንደሆነ አድርጎ ሌሎችን ሙስሊሞችን ደግሞ ከአላህ Subhanahu Wa Ta'ala ረህመት ከዚያ አጥር ውጭ ሊያደርጋቸው የሚፈልግ አለ። እንዲህ አይነቱን ልክ ነቢያችን ለቀድ ሐጀርተል ዋሲዕ እንዳሉት፣ ሰፊውን የአላህ ረህመት አጠበብከው እንዳሉት እንደዛኛው አዕራቢ እንደዛ መሆን የሚችሉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል አዛኝ እንደነበሩ፣ ነቢያችን ሰለላሁ ዐለይሂ ወሰለም እዝነታቸው ከሰዎች አልፎ ወደ እንስሳት ሁሉ ማለት ነው እንዴት እንደሆነ። በአንድ ወቅት ላይ አንድ ሰው ለነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ምንድነው ያላቸው? ያ ረሱላላህ ኢኒ ለአዝበሁ ሻተን፣ እኔ ፍየልን ለማረድ አስብና ውስጤ በጣም ስፍስፍ ይልና ፈአርሐሙሃ ማረዱን እተዋለሁኝ እስከዚህ ድረስ፣ አው ቃለ ኢኒ ለአርሐሙ ሻተ አን አዝበሃ ላርዳት ታሳዝነኛለች ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ወሻቱ ኢን ረሒምተሃ ረሒመከላህ፣ ለዚች እንስሳ ይህን ያህል ካዘንክላት አላህም ሱብሓነሁ ወተዓላ ያዝንልሃል ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም አይደለም ለሰው፣ በአንድ ወቅት ላይ አንድ ታሪክ ሲናገሩ ከባለፉ ህዝቦች አንዱ መንገድ እየሄደ በጣም ውሃ ጥም በረታበት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ ውሃ ጥም ሲበረታበት ጉድጓድ ፈልጎ የውሃ ጉድጓድ እዛ ውስጥ ውሃ ወደ ታች ነው ያለው፣ ገብቶ እንደምንም ጠጥቶ ወጣ። ሲወጣ አንድ ውሻ በዙሪያው ነበር፣ አጠገቡ ነበር፣ እዛ ጉድጓዱ አካባቢ በጣም ከጥም የተነሳ አፈር እየበላ ተመለከተው። በኋላ ምን አለ ያ ግለሰብ? ለቀድ በለገ هذا الكلب من العطش مثل الذي بلغني፣ እኔ ላይ የደረሰው የውሃ ጥም እዚህ ውሻ ላይ ደርሶበታል አለና ፈነዘለ البئر ወደ ጉድጓዱ ውስጥ ገብቶ ፈመለአ ኹፋሁ ሁለቱን ጫማዎቹን ሞልቶ በአፉ ይዟቸው ከዛ በኋላ ለውሻው አምጥቶ ተቸግሮ አጠጣው። ፈሸከረ ላሁ ለሁ ፈገፈረ ለሁ፣ አላህ አዝኖለት ስራውን ተቀብሎት ወንጀሉን ማረለት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። ይሄን ሲናገሩ ያ ረሱላላህ አሏቸው ሶሐቦች፣ ወኢነ ለና ፊል በሃኢሚ አጅረን፣ እንስሳቶች ጋር ለኛ ለነሱ በምናደርገው አጅር እናገኛለን ወይ ብሎ ሲጠይቃቸው ቃለ ፊ ኩል ዛቲ ከቢድን ረጥበትን አጅር፣ እያንዳንዱ ህይወት ያለው እርጥብ አንጀት ያለው እርጥብ ጉበት ያላት ማንኛውም ፍጡር ላይ የሚደረግ ወጪ የሚደረግ እርዳታ አላህ ዘንድ አጅር ያስገኛል ነው ያሉት። አንዲት እስራኤላዊት بغية من بغايا بني إسرائيل أو مومسة من مومسات بني إسرائيل፣ ከእስራኤላውያን ሴተኛ አዳሪዎች አንዷ እንግዲህ ሙስሊም ናት። በነገራችን ላይ ልብ በሉ። ይቺ ሴት ዝሙት ትሰራለች፣ በዝሙት ተጨማልቃ ነበረ። ታዲያ በአንድ ወቅት ላይ ውሃ ጉድጓድ አካባቢ የሚንቀሳቀስ ውሃ በጣም የጠማው አንድ ውሻ አይታ ውሃ መጠጣት አይችልም ያ እንስሳ ጉድጓድ ውስጥ ገብቶ በጫማዋ ውሃ ቀድታ አጠጣችው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዚህም የተነሳ ፈገፈረ ለሃ ያንን የሰራችውን ከባኢረ ዙኑብ ዚና በየቀኑ የምትሰራውን ዚና ሁሉ አላህ ማራት ይላሉ። እቺ ሴት ሙስሊም ናት፣ ነገር ግን ወንጀለኛ ናት። ሆኖም ግን በዚህ ውስጧ ላይ ባለው ርህራሄና እዝነት የተነሳ አላህ ሱብሓነሁ ወተዓላ ማራት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡልን። በተቃራኒው ደግሞ አይደለም ለሰው ለእንስሳት እንኳን ርህራሄ የሌለው ጨካኝ የሆነን ሰው ደግሞ አላህ ሱብሓነሁ ወተዓላ ማለት ነው እንደማይምረው ይቅር እንደማይለው ማለት ነው በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ገልጸውልናል። ከነዛ መካከል የምታስታውሱ ከሆነ ደኸለት ኢምራአቱን ናረ ፊ ሕረቲን ይላሉ። በድመት ሳቢያ አንዲት ሴት ጀሃነም ወረደች ይላሉ። በአንድ ወቅት ላይ ሰላተል ኩሱፍ በሰገዱበት አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ኩሱፍ ሲሰግዱ አላህ ብዙ ነገር አሳየኝ አሉ፣ ጀነትን ጀሃነምን። ከዚያ መካከል አንዲት ሴትን ተመለከትኩኝ አሉ ነቢያችን። ያችን ሴት ድመት እዛ ጀሃነም ላይ ፊቷን እየቦጫጨረቻት እያንገላታቻት ተመለከትኩኝ። ምንድናት እቺ ሴት ብዬ ስጠይቅ ጊዜ እቺ ሴትማ እቺን ድመት ዱንያ ላይ እያለች እንግዲህ አስራት ወይ አላበላቻት ወይ አላጠጣቻት ወይ ደግሞ ለቃት ተዟዙራ የሆነ ነገር ለቃቅማ እንዳትበላ አድርጋ በረሃብ ገድላት ነው። በዚያ ሳቢያ ነው እንድትሰቃይ አላህ Subhanahu Wa Ta'ala ያደረገው። ርህራሄ ከሌለ ይሄ ሪፍቅ ረህማ የሚባለው ሁሉቅ ከጎደለ ጀሃነም ነው የሚያወርደው። ምን ያህል እንደሆን ማለት ነው።
እቺ ሴት በዚህ ሳቢያ የተነሳ ጀሃነም ወረደች ነው ያሉት። የነቢዩ ሰለላሁ ዐለይሂ ወሰለም ረሕመት ለወፎች እንኳን አልቀረም፣ ለሚበሩ። አብዱላህ ኢብኑ መስዑድ በአንድ ወቅት ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መንገድ ላይ አብረን ነበር። ለአንድ ሀጃቸው ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። በኋላ እሳቸው በሄዱበት አጋጣሚ ሑመራ የምትባል የወፍ አይነት ናት። እሷን አገኘን። ከእሷ ጋር ሁለት ጫጩቶች ነበሯት። ጫጩቶቿን ሁለቱን ወሰድንባት። በኋላ እቺ ወፍ እየበረረች እየመጣች ፈጀዐለት ቱፈርሹ መሬት ላይ በቃ ልትነጠፍ ምንም አልቀራትም፣ ዝቅ ብላ ትበራለች። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እችን ወፍ ማን ነው ከልጇ የነጠላት? ማን ነው እንደዚህ የረበሻት ያስደነገጣት? ሩዱ ወለደሃ ብለው ሶሐቦቻቸውን ተቆጥተው ወፏን ጫጩቶቿን ሁሉ ያስመለሱበት ሁኔታ ማለት ነው። ወፍ ናት እኔ የሚቸግረኝ አይነት ስሜት አልነበራቸውም። ሊአነሁ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት እንጂ እዝነት አድርገን እንጂ አላክንህም ነው ያላቸው። ዓለማት የሚባለው ደግሞ ሁሉንም ሰውና ጂንን ብቻ ሳይሆን መላው ፍጥረታትን የሚያካትት ነው። በአንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ መንገድ ላይ ስንሄድ የጉንዳኖች መንደር አገኘን እና አቃጠል ነው። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሲደርሱ መን ሐረቀ ሀዚሂ አሉ። ይህንን መንደር ይህንን የጉንዳኖቹን ያቃጠለው ማን ነው ብሎ ሲጠይቁን እኛንን ስንላቸው በጣም ተቆጥተው ኢነሁ ላ የንበጊ አን ዩዓዚበ ቢናሪ ኢላ ረቡ ናር፣ የእሳቱ ጌታ አላህ ሱብሓነሁ ወተዓላ ካልሆነ በስተቀር ፍጥረታትን እንዴት በእሳት ታቃጥላላችሁ ብሎ ተቆጡን ይላል። በሌላ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ግመል መጥቶ እሳቸው ጋር ስሞታ፣ ይህን ሐዲሶቹን ታውቋቸዋላችሁ አብዛኛው፣ ግመል መጥቶ አጠገባቸው እያነባ ስሞታ ሲነግራቸው ምን ሷሂቡ ሀዘል ጀመል ነው ያሉት። የዚህ ግመል ባለቤት ማን ነው ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የጠየቁት። እኔ ነኝ ሲላቸው አንድ ወጣት ኢተቁላሃ ፊ ሀዚሂ አልበሃኢም፣ አላህን ፍሩ በእነዚህ እንስሳቶች፣ አልበሃኢም አልሙዕጀማ መናገር ሐሳባቸውን መግለጽ የማይችሉ እንዲህ አይነት እንስሳቶችን እዘኑላቸው። ፈርከቡሃ ሷሊሐተን ወኩሉሃ ሷሊሐተን ያሉት እንደው በጥሩ ሁኔታ አድርጋችሁ ጋልቧቸው፣ በጥሩ ሁኔታ አድርጋችሁ እረዷቸው፣ በጥሩ አያያዝ ይዛችሁ በሚል ነው ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ግመል ስሞታ እየነገረኝ ነው፣ አንተ እያስራብከው እያስጠማኸው ነው፣ ሐቁን ጠብቅለት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያነሱት። ሌላው ቀርቶ መንቀተለ ዑስፉረን ያሉት። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት የሰው ልጅ በምድር ላይ እንዲጨፈጨፍ እንዲገደል በሰዎች ላይ ሰዎች ስላላመኑ ብቻ ሙስሊም ስላልሆኑ ብቻ እንዲገደሏቸው ጨፍጭፏቸው የሚል አስተሳሰብን ነቢዩ ሰለላሁ ዐለይሂ ወሰለም ያስተምራሉ ተብሎ ማሰብ የነቢዩ ሰለላሁ ዐለይሂ ወሰለም ማንነትን በጥልቀት አለማወቅ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ሲናገሩ ምንድን ነው ያሉት? አንድ ወፍ የገደለ ወፍና ከዛ በላይ ዑስፉር ብለው ቢገይሪ ሐቂሃ አላግባብ የገደለ ሰአለ አላሁ ዐንሃ የውመል ቂያማ፣ አላህ ያንን ሰው የቂያም ቀን ይጠይቀዋል። ምንድነው ሐቋ ያ ረሱላላህ ሲሏቸው ሐቁሃ አንተዝበሃ ፈታእኩልሃ፣ አርደህ መብላት እንጂ ዝም ብለህ አንገታቸውን እየቆረጥክ ወይም ደግሞ በድንጋይ ጨፍጭፈ ልትገድላቸው አይደለም በሚል ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ ነሳኢ ላይ የሚያሳይ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያህል ማለት ነው ምን ያህል ሩህሩህ እንደነበሩ ለፍጥረታቶች። ይሄ ጭካኔ ርህራሄ ቢስነት ነቢያችን ሰለላሁ ዐለይሂ ወሰለም እጅግ የሚያወግዙት በአንድ ወቅት ላይ ምንድን ነው ያሉት? ይሄ ጭካኔ የሚባለው ዑንፍ የሚባለው ቀስዋ የሚባለው ወሕሻ የሚባለው እንደዚህ ይሄ አረመኔነት፣ ጨካኝነት፣ ዝም ብሎ ሰዎችን በኃይል መጋፈጥ የመሳሰሉት ነገሮች ችግር ኖሮ መብት ሲደፈር ሐቅ ሲጣስ ካልሆነ በስተቀር እንዲሁ ከሌሎች ሰዎች ጋር ባላቸው ግንኙነት ከርዳዳ ጸባይ ያላቸው ረሕመት የሌላቸውን ሰዎች ምንድነው በተለያየ ጊዜ ነቢያችን በኃይለ ቃል ነው የተናገሯቸው። እነዚህ ሰዎች ስነ ምግባራቸውን እንዲያስተካክሉ የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ እንዳይጥሱ ኢርሐሙ ቱርሐሙ ነው ያሉት። እዘኑ ይታዘንላቸዋል። ወግፊሩ ይቅር በሉ የግፊሩላሁ ለኩም አላህ ለእናንተ ይቅር ይላል። ወይሉን ሊአቅማዒል ቀውል ሲናገሩ በጣም የሚከብድ እንዲሁ ከርዳዳ ለስላሳ ያልሆነ ንግግር የሚናገሩ ሰዎች ወየውላቸው። ويل للمصرين الذين يصرون على ما فعلوا وهم يعلمون፣ እየተነገራቸው አሻፈረኝ ብለው በዛው ላይ የሚገፉ ሰዎች ወየውላቸው ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ረሕመት የሌላቸው ሰዎች አሽቂያ ብለው ነው የጠሩበት። لا ينزع الرحمة إلا من شقي፣ ረሕመት ከቀልባቸው ላይ ያጡ ሰዎች ይሄ አዛኝ አለመሆን፣ ርህራሄ አለመኖር የሸቂይነት ምልክት ነው። አደቡል ሙፍረድ ላይ ቡኻሪ ያስቀመጡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም لا تنزع الرحمة إلا من شقي፣ ከሸቂይ ከመናጢ ላይ እንጂ አላህ ረሕመትን ከቀልቡ ከሙእሚን ላይ አያወጣም ብለዋል። እኛ አዛኞች እንድንሆን ነው። ሲጀመርም የነቢዩን ሰለላሁ ዐለይሂ ወሰለም ሲፋን እንድንከተል ነው። ዛሬ በየቦታው ስንመለከት አንዳንድ ጊዜ የኢስላምን ሱምዓ የኢስላምን ገጽታ የሚያበላሹ ሰዎች ብዙ ጊዜ ሃይማኖተኛ ነን የሚሉ ነገር ግን አይደለም ለካፊሩ ለሙስሊሙ እንኳን ለወንድማቸው ምንም አይነት ርህራሄ ስሜት የሌላቸው ጨካኝ የሆኑ፣ ሐታ ዳዕዋ እንኳን ሲደረግ ብትቀበል ተቀበለኝ ባትቀበል የራስ ጉዳይ አይነት ነገር በሚል በእንደዚህ አይነት ስሜት የገቡ፣ በቃ ራሳቸውን ፍጹም የሰው ጥግ አድርገው የሰዎች በቃ የኢማን የውሃ ልክ አድርገው ሌሎችን ሰዎች ምን የሚያደርጉ ናቸው። ከጨዋታ ለማስወጣት የሚሞክሩ ሲታይ ምንም ራህመት የሌለው እንዲህ አይነት ሰዎች እንግዲህ ራህመት ከሌለ ማለት ነው፣ እዝነት ከሌለ፣ እዝነት እንግዲህ ኢስላም ጸባይ ነው። ዛሬ አንዳንዴ እንሰማለን ብዙ ሁላችሁም ታውቃላችሁ በየቦታውና አንዳንድ ጊዜ ኢስላም ሌላ እነሱ ያሉበት ቦታ ሌላ ሆኖ ነው የምታየው። ነቢያችን ሰለላሁ ዐለይሂ ወሰለም በጦርነት ወቅት ምን አይነት መንገድ መከተል እንዳለብን፣ በሰላሙ ሰዓት ምን አይነት አካሄድ መሄድ እንዳለብን፣ ለሰዎች እንዴት ማዘን እንዳለብን፣ ምን አይነት ስነ ምግባር መላበስ እንዳለብን እያንዳንዱን ነገር አስቀምጠውልናል። ነገር ግን ይሄ ሁሉ ተጥሶ ዛሬ ምናልባት ነቢዩን ሰለላሁ ዐለይሂ ወሰለምን አንዳንድ ጊዜ እንዲሰደቡ የሚያደርገው የአንዳንድ ሰዎች ረሕመት የሌላቸው ሰዎች ምናልባትም ለኢስላም ተቆረቆርን ከሚል ስሜት ተነስተው አጓጉል ተግባራቶችን ሲፈጽሙ፣ ሌሎች ሰዎች ደግሞ በቃ ኢስላም ማለት የሆነ የጨካኝ የሆነ murder በቃ የነፍሰ ገዳዮች ሃይማኖት አይነት ነገር አድርገው ነው የሚያስቡት። ነገር ግን ኢስላም ለአንድ ሰው ለአንድ ነፍስ ማጥፋት ምን ያህል ከባድ ወንጀል እንደሆነ እንደ ኢስላም ያስቀመጠ የለም። ስለ ሰላም ስለ ፍቅር እንደ ነቢዩ ሰለላሁ ዐለይሂ ወሰለም የሰበከ እንደ ዲን ኢስላም ያስቀመጠ የለም። ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ሰው እንዲገደል አይደለም ጦርነት የሚለውን ቃል ራሱ አይወዱትም ነበር ግድ ካልሆነባቸው በስተቀር። አሊ ኢብኑ አቢ ጣሊብ ልጅ ወልደው የመጀመሪያ ልጃቸውን ሐሰንን ሐርብ ብለው ሊጠሩት ሲሉ እሳቸው አቡል ሐርብ ለመባል አስበው لا أبدا ሐሰን ነው ልጄ ሐርብ አይባልም ያሉት። ሁሴንም ላይ ይሄንን ሊደግሙ ሲል የለም ነቢያችን ሐርብ የሚባል ጦርነት የሚባል ሙራሄ መራራ ምናምን የሆነ ጎምዛዛነትን ጭካኔን የሚያሳዩ ስሞችን ራሱ አይወዱም ነበር ነቢዩ ሰለላሁ ዐለይሂ ወሰለም ከስያሜ ደረጃ ማለት ነው። ሁሌም ስለ ሰላም እንኳን ስለ ጦርነት ሊሰብኩ لا تتمنوا لقاء العدو فإذا لقيتم فاثبتوا ነው سلوا الله السلامة والعافية እናንተ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከጠላት ጋር ፍልሚያ ውስጥ መግባት፣ ከጠላት ጋር እንደዚህ መቧቀስ፣ እንዲህ አይነት ነገሮችን አትመኙ። ሰላምን ዓፊያን አላህን ጠይቁ። ነገር ግን ገፍቶ ከመጣባችሁ ፈስቡቱ ነው ያሉት። ኢስላም ሰው ለመግደል፣ ሌሎችን ሰዎች ለማጥፋት፣ በሌሎች ሰዎች ላይ ጥቃት ለመሰንዘር፣ በእምነት ያልተመሳሰለን ሰው ለመግደል አይደለም የሚገፋው። ሰው የፈለገውን እምነት ሊከተል ያልፈለገውን ላይከተል መብቱ ነው። አላህ لا إكراه في الدين قد تبين الرشد من الغي ነው ያለው። በሃይማኖት ማስገደድ የለም፣ ቀናው መንገድ ከጠመቱ ተለይቷል ብሎ በግልጽ አስቀምጧል። فمن شاء فليؤمن ومن شاء فليكفر። ሰውን አላግባብ አንዲትን ነፍስ ያጠፋ ምንድን ነው የሚለው ሱረቱል ማኢዳ ላይ ቁርአን ሲያነሳ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። ይህን የቁርአን አንቀጽ እንደው በደንብ ይዩት። የአደም ልጅ ወንድሙን ቃቢል ሀቢልን ስለገደለውና ነፍስ ማጥፋት ስለተፈጠረ ከዚህ አኳያ ብሎ ማኢዳ ላይ ሂዶ ከዚህ የተነሳ እኛ በእስራኤል ልጆች ላይ ጻፍን፣ إنه من قتل نفسا እነሆ አንድን ነፍስ የገደለ بغير نفس ሌላ ነፍስ አጥፍታ ሳይሆን ዝም ብሎ ከመሬት ተነስቶ أو فساد في الأرض ወይ በምድር ላይ ጥፋት ሌላ ነገር ሳታስፋፋ ዝም ብሎ አንድን ነፍስ በግፍ አላግባብ የገደለ፣ ሙስሊም አላለም ካፊር አላለም፣ አላህ አንዲትን ነፍስ አላግባብ ያጠፋ فكأنما قتل الناس جميعا መላውን የሰው ዘር እንዳጠፋ ይቆጠራል ያለው። ومن أحياها فكأنما أحيا الناس جميعا እሷን ደግሞ ህያው ያደረገ መላውን የሰው ዘር ህያው እንዳደረገ ይቆጠራል ብሎ ነው ያስቀመጠው። ኢስላም ቅድሚያ የሚሰጠው ለእዝነት ነው፣ ለርህራሄ ነው። ገፍቶ ሲመጣ ነው አንተ ከካፊር ጋር በሚኖርህ ተዓሙል ምን አይነት መሆን እንዳለብህ። ነቢያችን ሰለላሁ ዐለይሂ ወሰለም እኮ ካፊሮች በዙሪያቸው ነበሩ። لا ينهاكم الله عن الذين لم يقاتلوكم في الدين፣ አላህ በሃይማኖት እናንተን የማይዋጓችሁን ሰዎች عن الذين لم يقاتلوكم في الدين ولم يخرجوكم من دياركم ከሀገራችሁ ያላስወጧችሁን أن تبروهم መልካም ብትውሉላቸው وتقسطوا إليهم ከነሱ ጋር ፍትሐውያን ብትሆኑ አላህ አይከለክላችሁም። إن الله يحب المقسطين ብሎ ነው። إنما ينهاكم الله عن الذين قاتلوكم في الدين አላህ እናንተን ወዳጅ አድርጋችሁ አትያዙ፣ ከነሱ ጋር ጥሩ ግንኙነት አይኑራችሁ ብሎ ያስቀመጠው እነዚያን በዲን የሚዋጓችሁን وأخرجوكم من دياركم ከአገራችሁ ያስወጧችሁ وظاهروا على إخراجكم ከአገር በመውጣት ላይ በማስወጣት ላይ እናንተን የተባበሩ أن تولوهم እነሱን ወዳጅ እንዳታደርጉ ነው የሚከለክላቸው። ومن يتولهم فأولئك هم الظالمون ብሎ ሱረቱል ሙምተሂና ላይ ያስቀምጣል። ይሄ ብር መልካም መዋል ፍትሃዊ መሆን ሙስሊም ከሆነ ሰው ለሁሉም ሰው ማለት ነው። ሙስሊም ፍትሃዊ እንዲሆን ለሁሉም ሰው መልካም እንዲሆን ነው አላህ የሚያዘው። ኩፋር ቢሆኑ በዲናቸው በዳዕዋችን ላይ መንገድ እስካልዘጉ ድረስ ዳዕዋችንን እስካልተዋጉና እኛን ጭቆና ውስጥ እስካልመጡ ድረስ በማንኛውም መልኩ ማለት ነው ከእንደነዚህ አይነት ሰዎች ጋር መኗኗር አላህ አይከለክልንም። በአንድ ወቅት ላይ አንድ ሴት በጦርነት ላይ ተገድላ ነቢያችን ሰለላሁ ዐለይሂ ወሰለም ከዘመቻዎች በአንዱ ሲያልፉ ምንድን ነው ያሉት? ما كانت هذه لتقاتل፣ እቺ ሴት የምትዋጋ ሴት አይደለችም፣ ለምንድን ነው እንደዚህ የምትገሉት ብለው ሰሃቦቻቸውን ገስጸዋል። ሴቶችን አትግደሉ፣ ሽማግሌዎችን አትግደሉ፣ ልጆችን አትግደሉ፣ በጦርነት ላይ ተሳትፎ የሌለውን ولا تقتلوا وليدا እያሉ ወሊድን ልጆችን አትግደሉ፣ ትልቅ ሰው ولا كبيرا فانيا ሽማግሌን አትግደሉ፣ ولا منعزلا بصومعة እንደው ገዳሙ ውስጥ ያለን ቄስ ሁሉ አትግደሉ፣ ጦርነቱ ላይ ተሳትፎ የሌላቸውን። በእንደዚህ አይነት መልኩ ነው እንግዲህ ለእንስሳቶች ለነዚያ ለፍጥረታቶች ለሌሎች የሚያዝን ለሰው ልጆች ዋጋ አይሰጥም ብሎ ማሰብ ትልቅ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በእያንዳንዱ ጉዳያቸው ላይ ስንመለከት ምን ያህል ሩህሩህ ምን ያህል አዛኝ እንደነበሩ ለሶሐቦቻቸው እንዴት ተርቢያ እንዳደረጓቸው። አላህ ረሕመት ይስጠን፣ አላህ እዝነት ይስጠን። ለሰዎች ሁሉ የምናዝን አላህ ያድርገን። መን ላ የርሐሙ الناس لا يرحمه الله፣ ለሰዎች የማያዝን አላህ አያዝንለትም ብለዋል። ሰውን የማያዝን አያዝንም። ሙስሊም ካፊር አላሉም። الناس የሚለው جميع الناس ነው፣ ሁሉንም ሰው ነው። الراحمون يرحمهم الرحمن፣ አዛኞች ረሕማን ያዝንላቸዋል። ارحموا أهل الأرض يرحمكم من في السماء፣ በምድር ላለው እዘኑ በሰማይ ያለው ጌታ አላህ ያዝንላቸዋል። እንግዲህ በእንደዚህ አይነት መልኩ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው ሶሐቦችን እንደቀረጿቸው። አንድ ጊዜ አብዱላህ ኢብኑ መስዑድ ምን ይላል? እንደው ቀልብህ ለስላሳ ልዝብ እንዲሆን ትፈልጋለህ? ሐጃ እንዲሞላ ትፈልጋለህ አሉት። አዎ ያ ረሱላላህ ሲላቸው ارحم اليتيم አሉት። ደካማ አባት የሌለውን ልጅ ስታገኝ ለዛ እዘንለት፣ ራሱን ደባብሰው ከምትበላው አብላው፣ ያኔ ቀልብህ ይለሰልሳል፣ ሐጃህን ትሞላለህ አሉት። አላህ ጀነትን ያዘጋጃት ለማን ነው? ሊሩሐማ ለአዛኞች ነው አላህ ያዘጋጃት። ጀነትና ጀሃነም ተከራከሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጀሃነም እኔ ጋር የሚገቡት ሙተከቢሮች፣ ኩሮች፣ ትልልቆች ሰዎች ናቸው የሚል እንዲህ አይነት ነገር ሲነሳ እዚህ ቦታ ላይ ጀነት ደግሞ ما لي لا يدخلون إلا الضعفاء አለች፣ ደካማዎች እንጂ እኔ ውስጥ አይገቡም ስትል አላህ አንቺ ጀሃነም ጥጋበኞችን፣ ዟሊሞችን የምቀጣብሽ ነሽ። አንቺ ደግሞ አንቲ ረሕመቲ አላት ለጀነት፣ አንቺ እዝነቴ ነሽ። أرحم بك من أشاء من عبادي፣ ከባሮቼ ምንድነው ማድረገው? ከባሮቼ አላ አላህ سبحانه وتعالى የመረጥኳቸውን ሰዎች የማዝንብሽ ነኝ ብሎ ነው የገለጸው። ስለዚህ እዚህ ቦታ ላይ ስለ እዝነት ስናነሳ ነቢያችን صلى الله عليه وسلم የእዝነት ነብይ ናቸው፣ ነብዩ ረሕማ ናቸው። አንድ ሐዲሳቸው ላይ እናበቃለን። ምናልባት ሰዓቱም እንደ ኔትወርኩም ሊቆራረጥ ይችላል። ምን ይላሉ ነቢዩ صلى الله عليه وسلم? لن تؤمنوا አሉ حتى تراحموا። ይሰማችኋል? ይሰማል?
ይሰማል፣ ይሰማል።
እሺ፣ لن تؤمنوا ይላሉ ነቢዩ صلى الله عليه وسلم حتى تراحموا፣ እናንተ በፍጹም አማኞች አትሆኑም حتى ترحموا አሉ እስክታዝኑ ድረስ። قالوا يا رسول الله كلنا رحيم አሏቸው። ሁላችንም እኮ እናዝናለን يا رسول الله ሲሏቸው قال إنه ليس برحمة أحدكم صاحبه፣ እርስ በርሳችሁ እዚህ የምትተዋወቁ ሰዎች መተዛዘን አይደለም እኔ የምላችሁ፣ ولكنها رحمة العامة፣ አጠቃላይ ሁሉንም ሰው ያካተተ እዝነት እናንተ ውስጥ እስኪኖር ድረስ ነው ያሉት ነቢዩ صلى الله عليه وسلم። ምን ማለት ነው? ለሁሉም لجميع المخلوقات አዛኝ እስክትሆኑ ድረስ የጦበራኒ ሪዋያ እንደሚያሳየው። እንደውም በሌላ ቦታ ላይ አንድ ቦታ ላይ لا يدخل الجنة منكم إلا رحيم አሏቸው። ከእናንተ አዛኝ የሆነ ሰው እንጂ ጀነት አይገባም ነው ያሉት። ያኔ يا رسول الله ሁላችንም እናዝናለን ሲሏቸው እርስ በርሳችሁ የምትተዛዘኑትን አንድ ሰው ለራሱ ለቤተሰቡ የሚያዝነውን ሳይሆን حتى يرحم الناس ነው ያሉት፣ መላውን የሰው ዘር እስኪያዝን ድረስ ነው ያሉት። እዝነት እንግዲህ የእስልምናችን የነቢዩ صلى الله عليه وسلم መገለጫ ነው። ነቢያችን صلى الله عليه وسلم እዝነትን ነው። እኛ ራሳችን ስለሳቸው እዝነት ብቻ ማውራት ሳይሆን እኛ ራሳችን ማለት ነው አዛኞች ሆነን የሐቂቃ እዝነት ርህራሄ፣ ሪፍቅ ካለ ወላሂ ትክክለኛውን መስመር በዳዕዋችን ራሱ ትክክለኛውን መስመር ይዘን እዝነት ከጎደለው ዳዕዋችን ስኬታማ አይሆንም። አንዳንድ ጊዜ አይታችሁ ከሆነ ሌሎች ሰዎች ባጢልን ነገር ይዘው ግን አዛኝና ሩህሩህ በመሆናቸው ጥሩ ስነ ምግባር በመያዛቸው ብቻ ሌሎች ሰዎች ሲከተሏቸው እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ለመላው የሰው ዘር እናንተ እስክታዝኑ ድረስ ነው አማኞች አትሆኑም፣ ጀነትም አትገቡም ነው ያሉት። ስለዚህ ለመላው የሰው ዘር መተዛዘን ማለት ሁሉንም ያካተተ እዝነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደካማዎችን ሁሉ በተለይ ሌላው ቀርቶ በተለይ ለደካማ ለመሳኪኖች እንዴት እንደሚያዝኑ የእነሱን ጉዳይ እንዴት ይከታተሉ እንደነበር የዛችን ሴትዮዋ ታሪክ ታስታውሳላችሁ። መስጂድ የምታጸዳ ጥቁር ሴት ናት። መስጂድ ታጸዳ ነበር። ስትሞት ሰሃቦች አፈፍ አድርገው ነቢዩን ከእንቅልፍ አንቀሰቅስም ብሎ ቀበሯት። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሲፈልጓት ሲያጡ አትነግሩኝም ነበር ወይ ብለው ሲነግሯቸው አይ አንተን ከእንቅልፍ ከምንረብሽ ነው ሲሏቸው ተቆጥተው دلوني على قبرها፣ ማንም ሰው ከእናንተ መካከል ከሞተ ሀብታም ይሁን ድሃ፣ ትልቅ ይሁን ትንሽ፣ ቀይ ይሁን ጥቁር፣ ነጭ ይሁን ምን ይሁን ምንም እንትን ሳትሉ ለእኔ አመላክቱኝ እና ንገሩኝ ብሎ ተቆጥተው የቀብር ስፍራውን አሳዩኝ ብሎ ቀብሯ ላይ ሄዶ ነው ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱት። ነቢያችን ሰለላሁ ዐለይሂ ወሰለም ለወንጀለኞች ራሱ ጥፋት ላይ ለተሰማሩ ሰዎች እንዴት ያዝኑ እንደነበር ታውቃላችሁ። ዛሬ እኛ አንድ ሰው የሆነ ከሸሪያው የሚጋጭ የሆነ ነገር አንድ ወንድማችን ወይ አንድ እህታችን ከሰሩ የራሳችንን ሰው እንዴት አስፈንጥረን ካጠገባችን እንደምናባር ማለት ነው። በአንድ ወቅት ላይ ኸምር እየጠጣ የሚመጣ ሰሃቢ ነበር። ስንቴ ተገረፈ። መጨረሻ አንደኛው ምን አለ? كم مرة يؤتى إلى النبي صلى الله عليه وسلم ويجلد፣ ስንት ጊዜ ነው እየመጣ የሚገረፈው ይሄ ሰውዬ تبا له አይነት ነገር ብሎ መራገም ሲጀምር ነቢያችን ተቆጡ። لا تعن على أخيك الشيطان ያሉት፣ በወንድምህ ላይ ሰይጣንን አታግዝ። ለወንድምህ ዱዓ ልታደርግለት አላህ ከዚህ ያውጣው ልትል ይገባል እንጂ ስንት ጊዜ ነው ምናምን አትበል ብሎ የተቆጡበት። በሌላም ጊዜ دعوه فإنه يحب الله ورسوله፣ አላህና መልእክተኛውን ይወዳል ተወው ነው ያሉት። አንዳንድ ጊዜ አንዳንዱ ሰው አቢድ መስሎ ራሱን ትልቅ ቦታ አስቀምጦ ሌሎችን ሰዎች ደግሞ በጣም አውርዶ ሊመለከት ይችላል። ግን የሐቂቃ የማን ኻቲማ መጨረሻው የተስተካከለ እንደሚሆን አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ስለዚህ ዑሳቶች ያ ኸምር የሚጠጣው ሰውዬ ነቢን እየመጣ ያስቃቸው ያዝናናቸው ነበር። አንዳንድ ጊዜ በሰላሙ ሰዓት ማለት ነው። ሰክሮ ሲመጣ ደግሞ ህግ ተግባራዊ ይደረግበታል። ግን ነቢያችን ስለሚያውቁ ተወው፣ አላህና መልእክተኛውን ይወዳል፣ ተወው ይጠጣ ማለት አይደለም። አትርገመው እንደዚህ ብለህ አትስደበው ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የነበራቸው እዝነት የነበራቸው ርህራሄ ምን አይነት እንደነበረና ነብዩ ረህማ መሆናቸውን ዛሬ በዓለም ላይ የሐቂቃ አንዳንድ ጊዜ አንዳንድ ሰዎች በሚፈጽሙት ሁኔታ ሌሎች ኩፋሮች ያን ያህል ነቢዩን ለመሳደብ የተለያየ ነገር ቢያነሳሳቸው አንዳንዶቹ ባለማወቅ ነው። ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ባህሪ ትክክለኛውን የነቢዩን ስብዕና ስለማያውቁ ነው። ምናልባት እኛንም ሲያዩን ደካማዎች ሆነን የነቢዩን ስነ ምግባር የማናንጸባርቅ ሆነን ሲያዩ፣ በዚህ በኩል ደግሞ የሚሰሩ የሐሰት ፕሮፓጋንዳዎች አንድ ላይ ሲደመሩ ተደማምረው ነቢዩን ቢሳደቡ ላይገርም ይችላል። ለዚህ ሁሉ ተጠያቂዎች እኛ ነን የሐቂቃና እዚህ ቦታ ላይ በደንብ በተቻለ መጠን ራሳችንን እንዴት አድርገን ነው የእዝነት ስነ ምግባርን ልናላብስ የሚገባው የሚለውን ነጥቦችን አንዳንድ ነጥቦች ላንሳና ፕሮግራሜን በዚሁ አጠናቅቃለሁ። በሁላችንም ስለ ነቢዩ ብቻ መከራከር ሳይሆን ነቢዩን መውደድ ማለት እሳቸውን መከተል፣ እሳቸውን መምሰል፣ የእሳቸውን ስነ ምግባር መላበስ፣ ይህንን የእሳቸውን አኽላቅ ለመላበስ ጥረት ማድረግ ነው። ምናልባት የእዝነት ባህሪ ከቀልባችን ከጠፋ ያን የእዝነት ባህሪ ለማምጣት ምን ያስፈልጋል? ወይም ካለ ደግሞ ለማጠናከር ቁርአንን በደንብ ማየት ያስፈልጋል። ቁርአን ምን ያህል ማለት ነው አንቢያዎችን ሙርሰሎችን ሁሉ ሲያነሳ ምን ያህል ሩህሩህና አዛኞች እንደነበሩ ባህሪያቸውን በስፋት የምናይበት፣ የነቢዩን ሰለላሁ ዐለይሂ ወሰለም አኽላቅ ማየት የፈለገ አይሻ ረዲየላሁ ዐንሃ ነቢያችን ስነ ምግባራቸው ምን ነበረ ተብላ ስትጠየቅ ካነ ኹሉቁሁ ለቁርአን ያለችው፣ ቁርአንን ቀርታል። አዎ በቃ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ቁርአን ነው። ቁርአንን በተግባር ተግብረውት ወደ መሬት አውርደውታልና ያንን ተመልከት ነው። በትክክል እዝነትን መልካም ስነ ምግባርን የፈለገ ሰው ይህን መላበስ የአላህን መጽሐፍ ያንብብ። ቁርአንን በተደቡር ዝም ብሎ ጥሬውን ቃሉን ብቻ ማነብነብ ሳይሆን ማዕናውንም ጭምር አፈላ የተደበሩን አልቁርአን አም ዐላ ቁሉቢን አቅፋሉሃ ብሎ እንዳስቀመጠው ተደቡር ያስፈልጋል። ሁለተኛ አኼራን በደንብ ማስተዋል፣ የቂያም ቀን ዛሬ እኛ የምናደርሳቸው ጭካኔዎች፣ የምንሰራቸው ርህራሄ ማጣት ነገያችንን ሊያሳጣን ስለሚችል አኼራን በደንብ ማስታወስ፣ እንደዚሁም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሲራቸውን፣ ገድላቸውን፣ ውሏቸውን፣ ሐዲሳቸውን በደንብ መመልከት፣ እንደዚሁም የሰለፎቻችንን የሶሐቦችን ርህራሄ፣ የታቢዮችን የታቢሉ አትባዕን ሲራ ማየት፣ ከሩህሩህ ደግሞ ርህራሄ ካላቸው ሰዎች ጋር አብሮ መዋል። አንዳንድ ጊዜ ሩሐማ የሆኑ ሰዎች አሉ። ነቢያችንና ሶሐቦችን ሙሐመድ ረሱሉላህ ወለዚነ አመኑ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም እርስ በርሳቸው የሚተዛዘኑ ብለዋል። እኛ ዛሬ እንኳን ለሌላው ከኛ ውጪ ለራቀው ቀርቶ ለራስ በራሳችን መተዛዘን ያልቻልንበት ሁኔታ ስለሆነ የሚያዝኑ ሰዎች፣ ቀልባቸው የደረቀ ጨካኝ ሰዎች ጋር ሳይሆን ውሏችንን መቀየር፣ ሩሃማዎች ጋር መዋል፣ እንደዚሁም ደግሞ ደካማዎች መሳኪኖች እኔ ቀልባችን እየለሰለሰ በጣም አዛኝ እየሆንን እንሄዳለንና አላህ ሱብሓነሁ ወተዓላ እዝነትን ያላብሰን። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ናቸው። የእሳቸው መገለጫቸው እዝነታቸው ነው። አላህ ከአዛኞች ያድርገን። የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባርን የምንላበስ ሰዎች አላህ ያድርገን። በሰማነው የምንጠቀም ያድርገን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ኡስታዝ ባህሩ ጀዛከላሁ ኸይረን። እንግዲህ ተነግሮ ከማያልቀው ከነቢያችን ሰለላሁ ዐለይሂ ወሰለም ታሪክ የምንችለውን ነው የሰማነው። የኡስታዛችንም የሚችለውን ነው እንግዲህ ሊያሰማን የሞከረው። አያልቅም መቼስ። ዛሬ ላይ እንግዲህ ወንድሞች እህቶች ሁላችሁም እንደምናውቀው አውቀናል አድገናል የሚሉት ግለሰቦች በነቢያችን ላይ ሰለላሁ ዐለይሂ ወሰለም እና በሙስሊሙ ኡማ ላይ እየዘመቱ ያሉበት ሁኔታ ውስጥ ነው ያለነው። ልብ የሚነካ ቀልብ የሚሰብር ሁኔታ ውስጥ ነው ያለነው። ግን ኡስታዛችን ቅድም መጀመሪያ ላይ እንዳለው ምንም ያክል ብለፉ ብደክሙ አይችሉም። የእሳቸውን ማንነት ሊያጠለሹት አይችሉም። እንግዲህ አንዲት ውሻ ፀሐይን በፀሐይ ላይ እንደምትጮህ ነው። ምንም ቢያደርጉ አላህ Subhanahu Wa Ta'ala እሳቸውን በህይወት እያሉም የእሳቸው ጠበቃና የእሳቸው ጠባቂ ነበር። ሞተውም አላህ Subhanahu Wa Ta'ala የእሳቸው ክብር የናኘ ነው እንጂ እዚህ የደረሰው በምንም አይነት ሁኔታ ሊያደበዝዙት የማይችሉ አይነት ብርሃን ስለነበር አላህ Subhanahu Wa Ta'ala ለዚች ዓለም ያፈነጠቃቸው እሳቸውንም። ስለዚህ ዘወትር እየተወሱ እየተዘከሩ ይኖራሉ ማለት ነው። በልባችን ላይ ለዘላለም ነግሷሉ፣ ፍቆውም ሊያወጡ የማይችሉ ነገር ነው ማለት ነው። አንድ ታዋቂ ግለሰብ ቢሆን የፈለገ እውቅና ቢኖረው ከሞተ በኋላ አብሮት ይቀበራል። ነገር ግን የእሳቸው ሁሉ ነገር እሳቸው ሴት ያደረጉት መመሪያቸው አጠቃላይ በእለት ተዕለት ህይወታችን ላይ እየተተገበረ ማለት ነው ይኖራል ማለት ነው። አንድ በህይወት ያለ ታዋቂ የሚባለው ግለሰብ ሊባል የሚችል ግለሰብ በቀን ውስጥ አንድ ጊዜ አንድ ግለሰብ አንድ ጊዜ ቢያስታውስ ነው ላያስታውሰውም ይችላል ማለት ነው። የተወሰነ ሰው በቀን ውስጥ ሊያስታውሰው ይችላል በህይወት እያለ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በህይወት የሌሉ ሞተውም እንኳ በቀን ውስጥ አንድ ሙእምን ስንት ጊዜ እንደሚያስታውሳቸው መገመት በጣም ከባድ ነው ማለት ነው። ምክንያቱም በሰላት ላይ ስንት ጊዜ እንደምናወሳቸው ከአላህ ስም ጋር አሽሀዱ አን ላ ኢላሃ ኢለላህ ካልን በኋላ ወአሽሀዱ አነ ሙሐመድን ረሱሉላህ ይሄ ራሱ በተደጋጋሚ በቀን ውስጥ እንለዋለን። ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ካልን በኋላ የተለያዩ ዝክሮችን ስንል አላሁመ ሰሊ ዐላ ሙሐመድ እንላለን። በርካታ በቀን ውስጥ 100 እና ከዛ በላይ በእሳቸው ላይ ሰለዋት ስናወርድ ሁሌም እያስታወስናቸው ነው ማለት ነው። ምንም ቢሆን የፈለገ ነገር ቢያመጡ የእሳቸውን ክብር ሊዳፈሩ አይችሉም ማለት ነው። እንግዲህ ከኡስታዛችን በቂ ነገር እንደሰማን ተስፋ አደርጋለሁ። ኡስታዛችን ጀዛከላሁ ኸይረን እያልኩኝ ወንድም መሐመድ አንድ ነሺዳ ያሰማናል። እንግዲህ ቅድምም እንዳልኩት ስነ ጽሁፍ ነበረው። በአጋጣሚ ኢንሻአላህ እንግዲህ ለዛ ትንሽ ብቃት የለውም። አላህ ሙሉ አፊያውን ይስጠውና ትንሽ ጥሩ ሁኔታ ላይ ስለሌለ ነው ያ የቀረው። የሱን ነሺዳ ሰምተን ፕሮግራማችንን ብንዘጋ መልካም ነው፣ ሰዓት ስለሄደብን ወንድሞችና እህቶች። ማሜ ጀዛከላሁ ኸይረን። አሁንም በድጋሚ መጥተሃልና ተፈደል።
ይሰማል? السلام عليكم ورحمة الله وبركاته።
በትክክል ሰላምታም በጽሁፍ እየመለሱ ነው ያሉ ሁሉም።
መርሐባ። Okay።
ድምጽ እንዳይረብሽ ነው።
مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون، نحن بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا تعلمون. مسلمون مسلمون مسلمون. سائلوا التاريخ عنا ما وعى، من حمى حق فقير ضيعا، من بنى للعلم صرحا أرفعا، من أقام الدين والدنيا معا. سائلوه سيجيب المسلمون. مسلمون مسلمون مسلمون. نحن بالإيمان أحيينا القلوب، نحن بالإسلام حررنا الشعوب، نحن بالقرآن قومنا العيوب، وانطلقنا في الشمال والجنوب، ننشر النور ونمحو كل هون. مسلمون مسلمون مسلمون.
نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار أدبنا الطغاة، نحن للحق دعاة ورعاة. ذلكم تاريخنا يا سائلون، مسلمون مسلمون مسلمون. يا أخي في الشرق أو في المغرب، أنا منك أنت مني أنت بي، لا تسل عن عنصري عن نسبي، إنه الإسلام أمي وأبي. إخوة نحن به مؤتلفون، مسلمون مسلمون مسلمون. قم نعيد عدل الهداة الراشدين، قم نصل مجد الأباة الفاتحين، شقي الناس بدنيا دون دين، فلنعيدها رحمة للعالمين. لا تقل كيف فإنا مسلمون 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 مسلمون. يا أخا الإسلام في كل مكان، قم نفك القيد قد آن الأوان، واصعد الربوة واهتف بالأذان، وارفع المصحف دستور الزمان، واملأ الآفاق إنا مسلمون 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 مسلمون.
ማሻአላህ፣ ዛደከ ላሁ ዒልመን ወሒርሳ። ወንድም ሙሐመድ ጀዛከላሁ ኸይረን። አሁንም በድጋሜ እንግዲህ እየጣፈጠ ነው ያቆምክብን። አላህ ሙሉ ጤንነትን ይስጥህ እያልን ኢንሻአላህ እንግዲህ ሁለታችሁም ውድና የተከበራችሁ ኡስታዝ ባህሩም ወንድም ሙሐመድ አህመድም ጀዛኩሙላሁ ኸይረን። አላህ በመልካም ጀዛችሁን ይክፈላችሁ።